ሊባን ፍልስጤምን አምጣ፣ ጅኒ ቆለጥ አምጣ፣ ከእስራኤል ጋር ሆኖ ይመክታል። ጀግና ማለት እስራኤል ጀግና እንደዚህ ነው። አንተ ተንበጫበጭ፣ ቤሩት ያለ ተንበጫበጭ፣ እስራኤል ያለ የጀግና ዘር እንደዚህ ነው። ፉከራ ብቻ ሞክራት፣ አትንበጫበጭ። እስራኤል ጌታዋን እግዚአብሔርን ይዛ ነው የምትዋጋው። አምላኳን ይዛ ጠላቶቿን በሙሉ ረሚም ነው የምታደርገው እስራኤል። እስራኤል ጀግና ናት። አታለቅስም እየመጣች። እስራኤል መጣ ለቅሶ ላይ አንደርስም፣ እስራኤል አግዙኝ አትልም። ጀግና ናት። እስራኤል ያሉ ኢትዮጵያውያኖች ድረሱልኝ አይሉ ጀግኖች ስለሆኑ አዱዬ። አዎ፣ እስራኤል ያሉ ጀግኖች ድረሱልኝ፣ ድምፁኑልኝ፣ ወይኔ ጉዴ ፈላ ነው። እስራኤል ያላችሁ እንዴት ናችሁ? አንበሶች ናችሁ። እስራኤል አንበሳ ናችሁ። አባቴ አትንበጫበጭም። ቤሩት ያለ ሽና፣ ቤሩት ያላችሁ ቅዘኑ፣ ቅዘናችሁም በጭ በቅ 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 አድርጉ። እስራኤል ያላችሁ አንበሶች ድል ለእስራኤል እያላችሁ ጻፉ። አንበሳው አሃ። ቤሩት ያላችሁ አልቅሱ፣ በደንብ አልቅሱ፣ ቶሎ ቶሎ ሳያልቅባችሁ። አዎ፣ እስራኤል ጀግና ሀገር ናት። ልጆች ያሏት እግዚአብሔር ይጠብቃታል። ጠላቶቿን እየወሰደች ረሚም፣ ጠላቶቿን እየወሰደች ረሚም፣ ጠላቶቿን። እስራኤልን የምወድበት ምክንያት ልንገርህ፣ በእንትንም ብየዋለሁ። የምወድበት እስራኤልን ምክንያት አንደኛ ኢትዮጵያውያን ሆነው ኮንግረስ ውስጥ አሉ። ኢትዮጵያውያን ሆነው ወታደሮች አሉ ለእስራኤል። ኢትዮጵያውያን ሆነው ዶክተሮች አሉ። ኢትዮጵያውያን ጽድት ብለው ባለ ሀብቶች አሉ እስራኤል ውስጥ። ኢትዮጵያውያን ሆነው እስራኤላዊ ዜግነት አላቸው። አረቦቹ ጋር እንሂዳ። የትኛው አረብ ሀገር ያለ ኢትዮጵያዊ ነው ዶክተር የሆነው? የትኛው ኢትዮጵያዊ ሆኖ ነው አረብ ጋር ፕሮፌሰር የሆነው? የትኛው አረብ ሀገር ያለ ኢትዮጵያዊ ነው ዜግነት ያለው? ወፍ የለም፣ ወፍ የለም። አየህ፣ እስራኤል ኢትዮጵያውያንን እንክብክብ አርጋ ዶክተር አርጋ ምን አርጋ ምን አርጋ ታሮንልኛለች። አረቦቹስ ከሰራተኛና ከፍየል ጠባቂነት ውጭ ዞር ብሎ አይሆንም። እስራኤል ሀገር ላይ መስጊድ አለ፣ ሙስሊሞች አሉ፣ ችግር የለባቸው። እስራኤል ከእስልምና ጋር ምንም አይነት ችግር የለባቸው። እንዲያውም best friend የነበሩ ቁርአንን ብታነቡ ከ Jewish ኦች ጋር በጣም ነብዩ መሐመድ ወዳጅነት ነበራቸው። Jewish ኦች እቃቸውን በአደራ ነብዩ መሐመድ ጋር አስቀምጠው ይሄዱ ነበር። ምንም አይነት ችግር የለባቸው። አረቦቹስ ነው፣ አረቦቹ በጣም ችግር አለባቸው። መርዝ ናቸው አብዛኛዎቹ አረቦች። ዜግነት አይሰጡ። የበታች ሆነ እነሱ ሀገር ስትኖር የበታች ሆነ እንድትኖር ብቻና ብቻ ነው የሚፈልጉት። ይሄ ማንነት አላቸው። ስለዚህ እስራኤልን የምወድበት በምክንያት ነው። አሜሪካንን የምወደው በምክንያት ነው። አውሮፓን የምወደው በምክንያት ነው። አረብ ሀገር የምትኖሩ ከሰራተኝነት ውጪ የራሳችሁ ቢዝነስ ከሌላችሁ ማንም አይሰማችሁ። ወይ ታክሲ ትነዳለ፣ ወይ ግመል ትጠብቃለ፣ ወይ ደግሞ የቤት ሰራተኛ ትሆኛለሽ። አከተመ አከተመ። የስንት talent እያላቸው፣ ስንት ብቃት እያላቸው አበሻ በሌላ ሀገር ላይ ናቸው። አውሮፓ ላይ ምን አይነት ጸዳ ብለው እንደሚኖሩ፣ ጽድት ብለው እንደሚኖሩ የአውሮፓ ላይ፣ አሜሪካ እንዴት ጸድተን እንደምንኖር ይህ ፈታ ብለን፣ ካናዳ ፈታ ብለን፣ እስራኤል ፈታ ብለን ነው የምንኖረው። አረብ ሀገር እንደዚህ የሚባል ቀልድ የለም፣ ቀልድ የለም። ስለዚህ እኔ እስራኤልን እልል አድርጌ የምወዳት ሀገር